እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ክቡራን አድማጮች፣ ዛሬም እንደተለመደው ሁሉ ቁም ነገሮችን ይዘንላችሁ ቀርበናል። ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና አማካሪ የሆነው ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እንዲሁም እኔ ገበየሁ ሰብስቤ ነን። ዛሬ ይዘንላችሁ የቀረብነው ሁለት ቁም ነገሮች፣ የመጀመሪያው ሰማይን ለማጠብ የምትታትር ከተማ ይላል። ይህቺ ከተማ ማናት የሚለውን ከዝግጅቱ እናገኘዋለን። እንዲሁም በሁለተኛው ዝግጅታችን ደግሞ የፀሐይ ረሃብ የሚል አንድ ዝግጅት አለ። ክቡራን አድማጮች፣ ከኛ ጋር ሆናችሁ ይህንንም ዝግጅት እንድታዳምጡ እንጋብዛለን። ወደ ዋናው ዝግጅታችን ከመሄዳችን በፊት ግን እንደተለመደ ሁሉ በአንድ ሙዚቃ ሞሽተን እንመለስ። ሙዚቃውን ተጋበዙልን። ይህ ሰውና አካባቢ ነው።
ቃና ዘገሊላ በዶኪማስ ቤት ውሃን ወይን አድርጎ ታየ ታምራት። ወይን ያስተፈስ ልበሰ፣ ወይን ያስተፈስ ልበሰ፣ በልጃቸው ማዕረግ ወግ ላየው ቤተሰብ ይምጣ ዘመድ አዝማድ በደስታው ይሰብሰብ። ወይን ያስተፈስህ እናቷን፣ ወይን ያስተፈስህ እናቷን፣ ፈቅዳ ለሰጠችን ትታ መሰሰቷን ለዚህ ወግ አበቃት ይዞ ጨዋነቷ። ወይን ያስተፈስህ መምህሩን፣ ወይን ያስተፈስህ መምህሩን፣ ጸንተው እንዲኖሩ ፍቅር ላስተማሩ የወይን የወይን አበባ፣ የወይን የወይን አበባ፣ የወይን የወይን አበባ፣ የወይን የወይን አበባ፣ ሙሽራው በፈረስ ታጅቦ ሲገባ የወይን የወይን አበባ፣ የወይን የወይን አበባ፣ የወይን የወይን አረገ፣ የወይን የወይን አረገ፣ የወይን የወይን አረገ፣ የወይን የወይን አረገ፣ ሕይወትህ የደስታ የዓለም ይሁን ሰርግ። የወይን የወይን አረገ፣ የወይን የወይን አረገ። ከእንግዲህ አንተ ነህ ራስ ለቤት፣ አጋርህ እሷ ዘውድ ናት ሚስት። ጋብቻው ብሩክ ይሁን የተድላ፣ ፍሬያችሁ ይብዛ ጸጋችሁ ይሙላ። መክበሪያሽ ዕንቁ አልማዝ መድመቂያሽ፣ ሐር ነው ጥበቡ ቬሎ መዋቢያሽ። የጠራው ዓይንሽ ልክ እንደ ሰማይ፣ ነጭ ፈትል ጥርስሽ ሳቂበት ይታይ። ጓደኞቿ ሳ እህቶቿ ሳ እልል አይሉም ወይ ስሟን ሳነሳ? ወንድሞቹ ሳ ጓደኞቹ ሳ አይጨፍሩም ወይ ስሙን ሳነሳ፣ ስሙን ሳነሳ? ናይ ናይ ደሞ፣ ናይ ናይ ደሞ፣ ናይ ደሞ፣ ናይ ናይ።
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮቻችን፣ እንግዲህ በመግቢያችን ላይ ለመጥቀስ እንደሞከርነው የመጀመሪያው ዝግጅታችን የሚሆነው ሰሞኑን ዓለምን እያነጋገረ ያለው፣ ባለሙያዎችን እያከራከረ ያለው ሰማይን ለማጠብ የምትሞክር ከተማ በምድራችን ላይ ታይታለች። እንግዲህ ሰማይ ይታጠባል ወይ? ማነችስ እንዲያው ሰማይን ያህል ነገር ለማጠብ የሞከረችው ከተማ የሚለውን ዝግጅት የመጀመሪያው ዝግጅታችን አድርገን መርጠነዋል። ሰርኬ ይህን ዝግጅት ይዛልን ትቀርባለች። ከዛ በኋላ ሙያዊ ትንታኔ እንሰጥበታለን። ወደ ዝግጅቱ።
ሰማይን ለማጠብ እየሞከረች ያለች ከተማ። ከተማን በዘፈቀደ መመስረትና መምራት ብሎም የሀብት ማማ ላይ ለመውጣት ሀገሮች በሚያደርጉት እሽቅድድምና ርብርብ የአካባቢ ጉዳዮችን ቸል በማለታቸው የዓለም ሙቀት መጨመርና የአየር ንብረት ለውጥ ጣጣ ዛሬ የዓለምን ሕዝብ ዋጋ እያስከፈለው ይገኛል። በዚህ ወቅት በደቡብ ምስራቅ እስያ ዝናብ የለም። ቀዝቃዛና አነስተኛ የአየር ግፊት የሚታይበት ጊዜ በመሆኑ አየሩ ጸጥ ያለ ነው። ከመኪኖች፣ ከፋብሪካዎችና ኢንዱስትሪዎች፣ ከግንባታ ቦታዎች እንዲሁም ከቤት ማሞቂያዎችና ከምግብ ማብሰያዎች የሚወጣው ብናኝና ጭስ መተንፈስ እስኪያቅት ድረስ ከተማዋን አፍኗታል። ይህችም ከተማ የታይላንድ ዋና ከተማ የሆነችው ባንኮክ ናት። እንደሚታወቀው ባንኮክ የታይላንድ ዋና ከተማ ብቻ ሳትሆን ከተለያዩ የዓለም ሀገራት ከአራቱም አቅጣጫ ለንግድ፣ ለቱሪዝምና ለሕክምና ሕዝብ የሚተምባት ዓለም አቀፍ ከተማ ናት። ታዲያ የከተማዋን ነዋሪ ብቻ እንኳ ብናስብ 9.5 ሚሊዮን የሚሆነው የባንኮክ ከተማ ነዋሪ አደጋ ውስጥ ገብቷል። የዚህች ትልቅ ከተማ ነዋሪዎች የሚተነፍሱት አየር በመጥፎ ሽታ የተሞላና እጅግ በጣም ለመተንፈስ የሚከብድ አየር ሆኖባቸዋል። ለዓይናቸው በሚታይ መልኩ ከተማዋ በሰው ሰራሽ ጭስና ጭጋግ ታፍናለች። በአጠቃላይ እንደ ልብ መንቀሳቀስም ሆነ መተንፈስ ባለመቻሉና የጤና ስጋት በመሆኑ ምክንያት ከፍተኛ ድንጋጤ ላይ ወድቀዋል። በዚህም ምክንያት መንግስት ላይ ጫና ማሳደር ጀምረዋል። መንግስትም የህዝቡ ጫና ሲበዛበት ለጊዜው መፍትሄ ብሎ የወሰደውን እርምጃ ጀምሯል። ሰማይን የማጠብ ሙከራ። ትናንሽ ሰው አልባ በራሪ አካላትን ድሮኖችን በመጠቀም ውሃ ወደ ሰማይ በመርጨትና በማርከፍከፍ ሰማይ ላይ የተጠቀጠቀውን በካይ ብናኝና ጭስ ለማውረድ እየሰሩ ነው። ታዲያ ይህ ለጊዜው መላ ብለው የዘየዱት ነገር በዓለም ላይ የባለሙያዎች መሳለቂያና በህዝቡም መነጋገሪያ ሆኗል። በእነዚህ ትናንሽ ድሮኖች ምን ያህል ውሃ ቢረጭ የባንኮክ ሰማይ ይጸዳ ይሆን? አባይን በጭልፋ ማለት ይህ ነው እንግዲህ። ይህ ድርጊት የከተማዋ አስተዳደር ዘለቄታዊ እርምጃ ለመውሰድ ዝግጁ እንዳልሆነ የሚያሳብቅ ሆኖባቸዋል። ወደ እኛም ስንመጣ የአፍሪካ መዲናና የኢትዮጵያ ዋና ከተማ የሆነችው አዲስ አበባም በአሁኑ ሰዓት ከፍተኛ የአየር ብክለት እየገጠማት ይገኛል። የሰሞኑ አቧራና ጭስ አይጣል ነው። ከባድ ጉንፋን የሚመስል የመተንፈሻ አካል በሽታ በህዝብ ውስጥ እየተዛመተ ነው። ነጭ ልብስ አንድ ቀን አይውልም። አብዛኛዎቹ የኢትዮጵያ ከተሞች በተራራ የተከበቡ ናቸው። ብክለት ከምልሰት ወይም inversion ጋር ሲገናኝ በእንቅርት ላይ ጆሮ ደግፍ ያሰኛል። አብዛኛዎቹ የእኛ ከተሞች ችግር ከፖሊሲም ይመነጫል። ለምሳሌ ብናነሳ አሮጌ መኪኖች እንዲገቡ እየተፈቀደና አዲስ መኪኖች ላይ የሚጣለው የቀረጥ መጠን ከመኪኖቹ የግዢ ገንዘብ በላይ ከፍ በማለቱ አንዱ ችግር ነው። የዚህም ውጤት ለአብዛኛው ሰው አዲስ መኪና መግዛት ህልም እንዲሆንበት አድርጓል። ይህ ደግሞ ሐራጅ መግዛት የበታችነት ስሜት አለው። ሀገሪቷም በአሮጌ መኪኖች ምክንያት ባላስፈላጊ የመለዋወጫ ግዢ እየተበዘበዘች ነው። የአየር ብክለትንም ያስከትላል። በቀላሉ ማስወገድም ከባድ ይሆናል። ሌላው ሌላ ሀገር አዲስ መኪና ለመግዛት የሚበቃ ዋጋ እኛ ሀገር ግን አሮጌ መኪና መግዛትም ያዳግታል። በአጠቃላይ እኛም ሀገር ችግሩ ከተባባሰ በኋላ ማጣፊያው እንዳያጥረን ከወዲሁ አንድ ቢባልና የመፍትሄ እርምጃዎች ቢወሰዱ መልካም ነው እንላለን።
ክቡራን አድማጮቻችን፣ ዝግጅቱ እንዳዳመጣችሁት ነበር። ሰርኬን እናመሰግናለን። እንግዲህ በ21ኛው መቶ ክፍለ ዘመን ሰማይን ለማጠብ የሚሞክሩ ህዝቦች አይተናል። እንግዲህ ይሄ ደግሞ መፍትሄ ይሆናል ወይ የዓለም መገናኛ ብዙኃን እየተረባረቡበት ያለ ጉዳይ ነው። በእኛም ሀገር በተለያዩ መገናኛ ብዙኃን ቀርቧል። ነገር ግን ያለ መድገም ሳይሆን እንዲያው ይሄ መፍትሄ ይሆናል ወይ፣ ለምን እንግዲህ የችግሩ ምንጭ ምንድን ነው ብሎ ማሰብ ያስፈልጋል። እነኚህ ደግሞ particulate matter የሚባሉት በተለይ ብናኝና ጭስ ያልናቸው በጣም ከፍተኛ የጤና ችግር ያስከትላሉ። ብዙዎቹ የከፋ የሚባሉ በእኛ ሀገር ስም አይጠሩሽ የሚባሉ የበሽታ ዝርዝሮች አሉ። እንግዲህ አስፈሪ ከመሆናቸው የተነሳ አንዱ ያው እንደሚታወቀው እንግሊዘኛውን ስለምንጠቀም ነው እንጂ በአማርኛ ስንጠቀም ብዙ ሰው እንደሚፈራው ይታወቃል። እና አንዱ ካንሰር ነው እና እነኚህ ብናኝና ጭስ ካንሰርንም ጨምሮ ችግር የሚፈጥሩ ናቸው። ከመጣጥፉ ላይ ሰርኬ ባዘጋጀችው መጣጥፍ ላይ እንዳዳመጣችሁት ያው ታይላንድ ደግሞ እንደምታውቁት ከኢንዱስትሪዎች፣ ከፋብሪካዎች፣ ከመኖሪያ ቤት፣ ከመኪኖች በተለይም ከአሮጌ መኪኖች የሚወጣው ጭስ እና ብናኝ ነው ከተማዋን ሰው ሰራሽ ጭጋግ አልብሷት መታየት እስኪያዳግት ድረስ፣ መተንፈስ እስኪጨንቅ ድረስ ባንኮክ በተለይም ባንኮክ ብቻ ሳትሆን የሩቅ ምስራቅና ደቡብ ምስራቅ ኤዥያ ሀገራት በዚህ ወቅት እንግዲህ ከዚህ ጀምሮ በጣም በርካታ ሰው የሚጎዳበት ጊዜ ነው እና ህዝቡም ብዙ ነው። እንግዲህ ባንኮክ 9.5 ሚሊዮን ህዝብ ነው ከተማ ውስጥ ያለው እና እንደሚታወቀው ደግሞ ባንኮክ በኢንዱስትሪም የታወቀች ነች። የእኛም ሀገር ነጋዴዎች ያው እንግዲህ ከሚሄዱባት ከተማ ከነ ዱባይ ከነ ቻይና ባልተናነሰ ወደ ባንኮክ ነው የሚካሄደው። እንደሚታወቀውም የታይላንድ ልብስ ተብሎ እንዲያውም ይታወቃል አይደል? እዚህ ሀገር እንደ መልካም እንደ quality መታያ ነው፣ የታይላንድ ነው የሚባለው እና ይሄ ማለት በርካታ የጨርቃጨርቅ ኢንዱስትሪዎች አሏት ማለት ነው። ስለዚህ አሁን ግን በጣም መኖር እስኪያዳግት ድረስ ከተማዋ ተበክላ ፈተና ሆኖባቸዋል ባንኮክ። ይሄ ደግሞ ሌላው የሚጎዳቸው በቱሪዝም የታወቀ ከተማ ነው። እንግዲህ የዓለም ቱሪስት የሚጎርፍበት ሀገር ነው። ብክለት አለ ማለት ቱሪስት ያው ለመዝናናት ትንሽ አጠራቅሞም አመቱንም አቅዶ ሰብስቦም ቢሆን ሻል ያለ ኢኮኖሚ ገቢ ያለው ሰው ነው አገር ለመጎብኘት የሚንቀሳቀሰውና አሁን ባንኮክ በመበከሏ ምክንያት ተበከለ ከተባለ ደግሞ አንዱና ትልቁ ፈተና ወደ ተበከለ ከተማ የሚሄድ ቱሪስት የለም መቼም። ስለዚህ በእነዚህ ምክንያቶች ህዝቡም ጫና እያሳደረ ነው፣ የከተማው አስተዳደርም ምላሽ ለመስጠት እየሞከረ ነው እና በሀገር አቀፍ ደረጃ እንደ state of emergency በሚመስል ውሳኔ ነው እርምጃ እንዲወሰድ የወሰኑት። ነገር ግን የመረጡት መንገድ ደግሞ ትንሽ አስቂኝም part አለው። እንግዲህ ድሮን ማለት 1 ኪሎ የማትሞላ ማሽን ማለት ናት በአጠቃላይ ወይንም በዛ ደረጃ የምትመዘን ነች። ያቺ ደግሞ ምን ያህል ውሃ ትይዛለች ነው። Of course መመላለስ ይቻላል፣ ግን በዛ ወደ ሰማይ ከፍ አድርገው ውሃና የተለያዩ ነገሮችን በመርጨት ይሄን ብናኝ ነገር ለማውረድ ነው እየጣሩ ያሉትና ይሄ አስቂኝ ነው። አባይን በጭልፋም ነው። ከታች እንደ ማጨሻ እንደ ሀገራችን እጣን የሚያጨሱ ፋብሪካዎች ምንም ሳይባሉ ከላይ ውሃ በትኖ ለማውረድ መሞከር ደግሞ ትንሽ የዋህነትም ይመስላልና ይሄ ነው መነጋገሪያ የሆነው። እርግጥ ለወዲያው መፍትሄ ለመስጠት ዝናብ እስኪመጣ ያን ሁሉ ብክለት ይዞት እስኪወርድ ድረስ ከተፈጥሮ ያዩትን በሰው ሰራሽ መንገድ መሞከራቸው ምናልባት ለአጭር ጊዜ የሚሆን መፍትሄ ሊያመጣ ይችላል። ለዕለት ለአንድ ቀን የሚሆን መፍትሄ ያመጣል፣ ግልጽ ነው። ግን ይሄ መፍትሄ ይሆናል ወይ ነው የዓለም ጥያቄ የሆነው። እንግዲህ ገበየሁ፣ እነኚህ ጥቃቅን particulate matter የምንላቸው ብናኞች እስኪ ምንድን ነው የሚያስከትሉት? ወደ ጤናው እንግባና በምን ያህል መጠን ሲሆኑ ነው የጤና ጉዳት የሚያመጡት የሚለውን እንይ።
አዎ፣ እንግዲህ እነዚህ ቅድም እንደጠቀስከው የሚነሱት ከፋብሪካ፣ ከግንባታ፣ ከተለያየ የማሞቂያና ምግብ ከምንቀቅልበት ወይም ደግሞ የተለያዩ የመቃጠል ሂደት ያለባቸው ነገሮች ነው። በእርግጥ እነዚህ ነገሮች ጭስ ይፈጥራሉ። ከኮንስትራክሽን የሚወጡትም የተለያዩ አቧራዎች እንግዲህ size ኣቸውን ስናይ በጣም ደቃቅ ናቸው ማለት ነው። አሁን እንዳልከው የዚህ አይነት ችግር በዋናነት የጤና ችግር ነው ይዞ የሚመጣው። ከዚህም በፊት ስለ inversion ስናወራ የ1952ቱን የለንደን smog አንስተን ነበረ። ያ ክስተት የመጣው በዚሁ በተመሳሳይ ሁኔታ ነው። ንፋስ የሌለው አየር ዝም ካለ ወይም ደግሞ ምንም ከማይንቀሳቀስ የአየር ንብረት ጋር ተዳምሮ ከዚህ ከኢንዱስትሪም ይሁን ከአካባቢ የሚወጡትን በካይ ነገሮች አካባቢ ላይ ይዟቸው ይቆያል። ያ ደግሞ ከቀን ወደ ቀን እየተከማቸ ነው የሚሄደው። ምክንያቱም ንፋስ የለም፣ አየሩ ቀዝቃዛ ነው። ቀዝቃዛ ማለት ደግሞ ከባድ አየር ነው። ይሄ ደግሞ የሰው ልጆች የመተንፈሻ አየር ክልል ውስጥ ነው ለረጅም ጊዜ የሚቆየው። ያ ማለት እንግዲህ በየዕለት ተዕለት ኑሯችን ያንን አየር የመተንፈስ እድል ይኖረናል ማለት ነው። እነዚህ ከኢንዱስትሪ የሚሆን ከኮንስትራክሽን ወይም ደግሞ ከቤት የሚወጡ የአየር በካይ ነገሮች size ኣቸው የተወሰነ ነው። በተለይ ደግሞ የሰው ልጅን ጤና የሚያውኩ ተብለው ከተቀመጡት particulate matter ነው የሚባለው። Particulate matter ማለት በጣም ደቃቅ ብናኝ ነገሮች ናቸው።
በተለይ በ WHO ወይም ደግሞ በዓለም ጤና ጥበቃ ድርጅት የተቀመጠው ስታንዳርድ እነዚህ particulate matter የሚባሉት ከ10 በታች እየሆኑ ሲመጡ የሰው ልጆችን የመተንፈሻ አካል ችግር እያወኩ ይመጣሉ ማለት ነው። በተለይ ደግሞ cut off point የሚባለው ወይም ደግሞ የመጨረሻው እነዚህ ችግር የሚፈጥሩ ብናኝ ነገሮች ከ2.5 በታች ሲሆኑ ነው። ይሄ ማለት alveoli የሚባለውን የሳምባ አካል ሁሉ እስከ ማጥቃትና ወደ ደም ውስጥ እስከ መሰራጨትም ይደርሳሉ ማለት ነው። እንግዲህ እነዚህን ስናይ አሁን ቅድም ያልናቸው የኮንስትራክሽን ብናኞች አንድ ሁለቱም መጥቀስ ብንሞክር አስቤስቶስ የሚባለው በዚህ መለኪያ 0.7 ነው። ያ ማለት እንግዲህ ከ2.5 ምን ያህል ርቀት እንዳለው ማለት ነው። እንደገና በአካባቢያችን ለምሳሌ እነዚህ ተፈጥሯዊ ነገሮች ሲቃጠሉ በዘፈቀደ ዝም ብለው ማቃጠል የሚፈጥረው ጭስ አለ። ጭስ ማለት ደግሞ በጣም ከዚህ ከተወሰነው limit በጣም ያነሰ ነው። 0.01 እስከ 0.1 ነው የጭስ particulate matter size ማለት ነው። ለምሳሌ ባለፈውም ጊዜ ከባትሪ ጋር አያይዘን ያወራናቸው እነ lead እነ ሜርኩሪ የመሳሰሉት በጣም toxic ወይም ደግሞ በካይ ነገሮች አሉ። እነዚህም በአቧራ መልክ ወደ አየር ሲገቡ size ኣቸው ወይም ደግሞ መጠናቸው 0.1 እስከ 0.7 ነው የሚደርሰው። ይሄ እንግዲህ ቀጥታ ወደ መተንፈሻ አካላችን ይገባል ማለት ነው። ስለዚህ በእነዚህ ምክንያቶች ከፍተኛ የሆነ የመተንፈሻ አካል ችግር እንዲሁም ደግሞ cardiovascular ወይም ደግሞ የልብ በሽታ፣ ነፍሰ ጡር እናቶች ላይ ደግሞ ከፍተኛ የሆነ የመተንፈስ ችግር ይፈጥራል። በዚህም ምክንያት low birth weight ወይም ደግሞ ከክብደት በታች የሆነ ልጅ እንዲወለድ እና የመሳሰሉትን ችግሮች ይፈጥራል ማለት ነው። ስለዚህ ችግሩ እጅግ በጣም የተወሳሰበ ስለሆነ ቅድምም እንደ መፍትሄ ሀሳብ እንደተጠቀሰው ይህንን ነገር አንድ ማለት ይገባናል ማለት ነው።
በተለይም heavy metal ያልናቸው lead፣ mercury፣ arsenic ከአቧራ ጋር በጣም ይገኛሉ። አንደኛው በተፈጥሮም ራሱ አንዱ ይሄ ነው። ሌላው የጨርቃጨርቅ ኢንዱስትሪ ውስጥ ማቅለሚያ lead ይጠቀማሉ። ስለዚህ ከጨርቃጨርቁ ብናኝ በተጨማሪ heavy metal ም አብሮ ይወጣል ማለት ነው። እነኚህ አሁን ለምሳሌ ኢንዱስትሪዎች በተለይም የ coal ወይንም የድንጋይ ከሰል ነው እንደ ኃይል ምንጭነት የሚጠቀሙት። በፋብሪካ ትልቁ ወጪ የ boiler system ነው አይደል ገበየው? ስለዚህ ይሄ የ boiler system ኡ ነው ብዙ ጊዜ በተለይ ጨርቃጨርቅ ፋብሪካዎች፣ የሴራሚክ ፋብሪካዎች እንደ ሁሉም በሚባል ደረጃ የቦይለር ስርዓት አላቸው። ማለት ውሃን አፍልተው ለፋብሪካው ግብአት የሚጠቀሙበት steam የሚጠቀም ፋብሪካ አለ። ስለዚህ ያ ስርዓት ስላለ ለሱ ደግሞ በኤሌክትሪክ ወይንም በነዳጅ ዋጋው አዋጭ አይሆንም። ያ ማለት የሚያመርቱት ምርት በዓለም ላይ ተወዳዳሪ አይሆንም። ስለዚህ ርካሽ ኃይል ያስፈልጋቸዋል። አንዱ ይሄ የድንጋይ ከሰል ነው። የድንጋይ ከሰል ደግሞ በእንደዚህ አይነት ሁኔታ ጥቅም ላይ ሲውል ለውሃ ማሞቂያ፣ ሌሎች ኢንዱስትሪዎች ደግሞ አሁን ለምሳሌ የብረታ ብረት ኢንዱስትሪዎች፣ የአልሙኒየም ማቅለጫዎች፣ በአጠቃላይ እነዚህ ትልልቅ ኢንዱስትሪዎች ደግሞ ያን የሚያቀልጡበት furnace አላቸው። ስለዚህ አሁን የኛ እነ ቃሊቲ ብረታ ብረት ያው በ furnace ነው የሚጠቀመው እና እነኚህ ብረታ ብረት ኢንዱስትሪዎች የሚጠቀሙበት የኃይል ምንጭ አሁንም የድንጋይ ከሰል ነው የሚሆነው። ምክንያቱም አዋጭ ስለማይሆን ሌላ ከኤሌክትሪክ ከምንጠቀም ቢባል ዋጋው ያ ምርት በዓለም ላይ ተወዳዳሪ አይሆንላቸውም። ስለዚህ ተወዳዳሪ ምርት ለማምረት ርካሽ ማድረግ ያስፈልጋል። ርካሽ ኃይል ያስፈልጋል። ከመነሻው ጀምሮ ነው እንግዲህ ጥናቱ የሚጠናውና አንዱ የድንጋይ ከሰል ነው። የድንጋይ ከሰልን ማቃጠል ደግሞ የድንጋይ ከሰል ጥቅም ላይ ሲውል በጣም ከባድ የሆኑ ብረቶች ከድንጋይ ከሰል ጋር በተፈጥሮ አብረው ይገኛሉ። ስለዚህ ይሄ በጭስ መልክ በተን መልክ ወደ ሰው የመተንፈሻ አካል ይገባል። አንደኛው ሰልፈር ነው። እንግዲህ እንደሚታወቀው ሰልፈር ደግሞ አሲድ ነው። Sulfur dioxide ሲሆን አሲድ ነው። የሲሚንቶ ፋብሪካዎች sulfur dioxide ያወጣሉ በሂደቱ። ምክንያቱም activated lime ነው የሚባለው የሲሚንቶ ዋናው ትልቁ ግብአት የኖራ ድንጋዩን በማቃጠል የሚዘጋጅ ነው። ስለዚህ ያ ድንጋይ የሲሚንቶ ድንጋዩ እየተቃጠለ ለሲሚንቶ ግብአትነት ሲውል የሚያወጣው ጭስና ብናኝ አንዱ ሰልፈር ነው። እኛም ሀገር አንዳንድ የሲሚንቶ ፋብሪካዎች አካባቢ ልብስ ማስጣት አይቻልም። ምናልባት አንቺ አንድ የሲሚንቶ ፋብሪካ ሰርተሻል፣ ስምን ባንጠራና ልብስ ታጥቦ ከተሰጣና ዝናብ ከመጣ ልብሱ ይመነችካል ይባላል። አንዱ እና ዋነኛው ምክንያት ሰልፈር ያለው ዝናብ ስለሚዘንብ ቀይ ዝናብ ዘነበ ሁሉ ይባላል። ያ ማለት አየር ውስጥ የገባው ብናኝ እና የፈጠረው acidic environment አሲድ የሆነው መጠን በመብዛቱ ነው። አሁን ለምሳሌ ቀይ ዝናብ እንደ መርገምት ሆኖ መጣ ይባላል እና እኒህ አይነት ነገሮች የብክለት መጠኑን የሚያሳዩ ናቸው እና በካይ ናቸው። ስለዚህ ከፍ ያለ ብናኝ ሲሆን አካባቢው ላይ አንደኛ ብዙ ሰዓትም በአየር ላይ ተንሳፎ አይቆይም። ምክንያቱም gravity ስለሚስበው፣ የመሬት ስበት ስለሚስበው ቶሎ ወደ መሬት ይወርዳል። እነኚህ ግን በጣም ደቃቅ ብናኞች ግን አየር ላይ ለረጅም ሰዓት suspended ሆኖ ስለሚቆዩ ወደ ሰዎች አፍንጫ የመግባት እድላቸው በጣም ከፍተኛ ነው። አፍንጫም ላይ ገብቶ አይደለም፣ አፍንጫ ላይ ይገባል። አፍንጫ እንግዲህ እንደምታውቁት ያው mucous membrane አለው፣ ጉሮሮም mucous membrane አለው። Cilia የሚባሉ ሴሎች አሉ። እነዚህ ሴሎች ዋናው ስራቸው ጸጉር የሚመስሉ የጉሮሮውን ከላይኛው ክፍል እስከ ታችኛው እስከ ሳምባ ጫፍ ያለውን የሚሸፍኑ ናቸው። ስራቸው ምንድን ነው? ባዕድ ነገር፣ ባክቴሪያ፣ የተለያዩ ነገሮች ወደ መተንፈሻ አካላችን እንዳይገቡ እንደ ይሄ የውሃ wave አለ አይደል? ወይንም እንግዲህ የገጠር ልጆች የሆናችሁ ማሳ በብቃያው አለፍ ሲል ንፋስ ሲያገኘው እንዴት ነው ወደ አንድ አቅጣጫ የሚተመው? እንደ ውሃ የሚፈስ የሚመስል ነገር አለው። ደስ ይላል። ልክ ጉሮሯችን ውስጥም ያለው እነዚህ ጭራ መሰል ሴሎች እንደዚህ ናቸው። ስለዚህ አንዱ ለአንዱ እያቀበለ እንደ ውሃ እየፈሰሱ ወደ ላይ ያወጡታል። ዝም ብላችሁ ስትቀመጡ አንዳንዴ አክታ አፋችሁ ላይ የሆነ ሲሰማችሁ ጉሮሯችሁ የበር አካባቢ ይሰማችኋል። ያ ማለት በጸጥታ መሀል ነው እርግጥ notice የሚደረገው እና ያ ማለት መቼስ ፈሳሽ ወደ ላይ አይሄድም አይደል? ማን አመጣው? ከጉሮሮ ወደ አፍ አመጣው። ይሄ የሚደረገው ምንድነው? በመንከባለል ቅድም እንዳልነው ወደ ላይ በመትመም እያንዳንዱ ጭራ የመሰሉ ሴሎች ጉሮሮ ውስጥ የገባውን ነገር በሙሉ ወደ ላይ ያወጡታል። ይሄ ወፍራም ሲሆን ነው። በጣም ደቃቅ ሲሆን በተለይ ገበየው እንዳለው ቅድም diameter ኣቸው ከ10 micrometer በታች የሆኑ እጅግ በጣም ረቂቅ የሆኑ ሲሆኑ ግን cilia ው ሊይዛቸው አይችልም። አንድ ላይ ተሰባስቦ አንድ ቦታ ሲቀመጡ ያ ያልነው ሴል ወደ ላይ እያንከባለለ ያወጣቸዋል። በአክታ መልክ ሰው ሊጠፋቸው ይችላል። ነገር ግን ከዛ በታች ሲሆን ግን ቀጥታ ወደ ሳምባ ይወርዳል። ሳምባም ወርዶ አይቀርም። ሳምባ እንግዲህ ዋናው ምንድን ነው? ሳምባ ማለት air filter እንደማለት ነው በመኪና። ስለዚህ ልክ ወደ ማቃጠያ ክፍሉ ንጹህን አየር እንደሚልከው ሁሉ መኪና ላይ፣ ምናልባት technician የሆናችሁ ሰዎች ይገባቸዋል በቀላሉ። ሰውም ላይ alveoli በሚባሉ ከረጢት በመሰሉ፣ ለዛ ነው ሳምባ ስፖንጅ ቅርጽ አለው አይደል? ቀላል ነው። By the way ስፖንጅም የተሰራው ከሳምባ ታይቶ ነው ይባላል። እና ልክ ስፖንጅ ነው የሚመስለው ሳምባ። በዛ ውስጥ አየር እያስገባ ለጥቃቅን የደም ሴሎች እያቀበለ ሴሎቻችን የሚጠቀሙበትን አየር ሳምባ feed ያደርጋል ማለት ነው። ስለዚህ እነኚህ ብናኞች እዛ ውስጥ ከገቡ ሳምባም ይጎዳል። አልፈው ወደ ደም ዝውውራችን ስርዓት ከገቡ ደግሞ ወዲያው toxic shock ያመጣሉ። ማለት ወዲያው ደምን የመመረዝ ችግር ያስከትላሉ። ሁለት ነው፣ የረጅም ጊዜ ችግርና የአጭር ጊዜ ችግር ያስከትላሉ። የአጭር ጊዜው ደም አልፎ ከገቡ immediately toxic syndrome የምንለውን ወይንም የተመረዘ ደም ችግርን ያስከትላሉ። ለረጅም ጊዜ ከሆነ ደግሞ ሳምባ ላይ በመከማቸት alveoli ን በማድረቅ ከፍተኛ ችግር ያስከትላሉ። ሌላው አሁን ገበየው ከጠቀሰው ላይ እንግዲህ alveoli ደርቆ ይሄ የመተንፈሻ አካላችን ደርቆ ዝም አይልም። ደረቀ ማለት እዛው ብናኝ ውስጥም ባክቴሪያ አለ፣ ቫይረስ አለ። በተጨማሪም ደግሞ ሌላም ከውጭ እንግዲህ አየር በጣም በባክቴሪያና በቫይረስ የተሞላ ነው። የኛ የመከላከል አቅም ደህና እስከሆነ ድረስ ነው እንጂ ደህና ሆነን የምንኖረው እንደ እንትን በፕሪዝም ውስጥ እስካልኖርን ድረስ ከባክቴሪያና ከቫይረስ ጋር መገላገል አይቻልም። አብረን ነው የምንኖረው። የተወሰኑት እንዲያውም አብዛኛው ጠቃሚ ነው። ትንሾቹ ትንንሽ መጠንና ቁጥር ያላቸው ናቸው ምንቆጥራቸው፣ መጠን ያላቸው ናቸው ጎጂ የምንላቸው። እና ስለዚህ alveoli ከደረቀ፣ የ cilia ሴል ከደረቀ፣ ጉሮሮ ከደረቀ፣ ጉሮሮዬን ከረከረኝ የምንለው አይነት ስሜት ሲሰማን በቀላሉ ባክቴሪያ እዛ ላይ ያድግና ሌሎች በሽታዎችን ያስከትላል። የበሽታ መከላከል አቅማችን ያስከትላል። ቅድም ገበየው ከጠቀሰው ላይ ደግሞ ነፍሰ ጡር እናቶች በተለይ እንግዲህ ችግሩ ገዝፎ ነው። በመጠን ያው low birth weight የሚባለው ተርኬ ከ2.5 ግራም በታች ህጻናት ሲወለዱ ነው። እንግዲህ ከ2.5 ግራም በታች የሆኑ ህጻናት ተወለዱ ማለት የማደግ እድላቸው በጣም ለቤተሰብም አሳር ነው የሚሆነው። ብዙዎቹም አያድጉም፣ በበሽታ ይሞታሉ። የበሽታ መከላከያቸው የዳበረ አይሆንም። ሌላውና አስጊው በተለይ ደግሞ የተበከለ አየር ካለና ኦክሲጅን እጥረት ካለ፣ ንጹህ አየር እጥረት ካለ ለነፍሰ ጡር እናት የሚወልዱት ልጆች already ጭንቅላታቸው ተጎድቶ ነው የሚያድጉት በኦክሲጅን stress። አሁን ምንድነው ኦክሲጅን ንጹህ የለም ማለት አንዱ dizziness ነው አይደል? ሰው የሚሰማው በቃ ይሄ faint የማድረግ ስሜት፣ የመደንዘዝ ስሜት፣ ምን ነው ደከመኝ ማለት ስሜት ነው። እና ይሄ ማለት አእምሯችን fatigue ውስጥ ነው፣ ንጹህ አየር አላገኘም። አሁን ደጋግሞ አንድ ቦታ ላይ ቁጭ ብላችሁ ደጋግማችሁ ማፏሸክ፣ ስለዚህ ማፏሸክ ካለ እዛ ቦታ ላይ የኦክሲጅን እጥረት አለ ነው መልእክቱ፣ ውጣ ነው።
ምክንያቱም ኦክስጅን አእምሮ ኦክስጅን አጥሮታል፣ ጥርት አድርጎ ማሰብ አልቻለም። መልእክት እያስተላለፈ ነው። በአንዴ ብዙ አየር አስገባና ትንሽ ኦክስጅን ልውሰድ ነው የማፋሸግ መልእክቱ። ሰውነታችን እንደ response ነው ማፋሸግ። እና ስለዚህ በተለይ ነፍሰ ጡር እናት ላይ ይሄ ነገር ከተፈጠረ የሚወለዱት ልጆች አእምሯቸው የተጎዳ ይሆናል ማለት ነው። እና ዙሪያ መለስ ችግሮቹ በጣም የከፋ ነው። ቅድም እንዳልነው የተለያዩ prostate cancer፣ የ lung cancer ያስከትላሉ። አሁን አስቤስቶስ አንዱ ነው ብለናል። 0.7 diameter ኣቸው የአስቤስቶስ dust ሲሆን፣ አቧራ ሲሆን 0.7 ነው micrometer ነው diameter ኡ ማለት ነው። ያ ማለት እጅግ በጣም ትንሽ ነው። አሁን ቅድም ገበየው ከ2.5 በታች ሲሆኑ ወደ ሳምባ ይገባሉ፣ ደምንም አልፈው ሊገቡ ይችላሉ ያለው እንዲያው relative በሆነ አገላለጽ ብንገልጸው የአንድን ሰው የጸጉር ቅንጣት ወስዶ ቢቻል ማለት ነው 30 ጊዜ ብሰነጥቁት ያን ያህል መጠን ይሰጣችኋል ማለት ነው። እና እጅግ በጣም ደቃቅ ነው ማለት ነው። እና ይሄ ነው ችግር የሚያስከትለው ነው። እና ቀላል ነገር አይደለም። እንግዲህ የዓለም ጤና ጥበቃ ድርጅት ካንሰር አምጪ ከሆኑ ኬሚካሎች ውስጥ አንዱ በተፈጥሮም ይሁን በሰው ሰራሽ ምክንያት የሚፈጠር ብናኝ ነው ማለት ነው። እንግዲህ ይሄ ቅድም ላልናቸው በጣም የታወቁ የካንሰር ሁኔታዎችን የሚያባብሱ ይሆናሉ ማለት ነው።
አሳዛኙ ነገር ግን ሰው ራሱ በራሱ የፈጠረው ችግር መሆኑ ነው። ራሳችን በፈጠርነው ችግር መልሰን እኛው ራሳችን እየተቸገርንበት ያለነው ነገር ነውና መፍትሄም ደግሞ ያለው ጉዳይ ከመሆኑ አንጻር ነው አሁን እኛ እየተነጋገርንበት ያለነው። ምናልባት ችግሩ ችግር ብቻ ሆኖ መፍትሄ የማይኖረው ቢሆን መነጋገሩ ጥቅም ላይኖረው ይችላል። ግን መፍትሄም ስላለው እንደው መፍትሄውን በጊዜ መዘየዱ የተሻለ ነው። እኛ ባመጣነው ችግር እኛ መልሰን የችግሩ ሰለባ እንዳንሆን ከወዲሁ ልብ እንድንል ለማለት ነው።
አዎ፣ እንግዲህ ዓለም ወደ ኢንዱስትሪ መር ኢኮኖሚን በገባ ጊዜ ነው አሁን ይሄ የአየር ብክለት እንደ ችግር እየሆነ መምጣት የጀመረው። አሁን እንግሊዝ በ smog ወይም ደግሞ በዚህ በጭጋግ በተጠቃችበት ጊዜ ታይላንድ እንደው እንደ ሀገር ትታወቅ ይሆናል እንጂ በዚህ በኢንዱስትሪ መር ኢኮኖሚ ላይ አልነበረም ያለችው። እነዚህ ኢንዱስትሪ መር የሆኑ ሀገሮች አካባቢያቸው በጣም በችግር እየተሞላ ብክለት እያስቸገረ ሲሄድ የኢንዱስትሪ መሩን እየቀየሩ ብዙ ፋብሪካዎችን ከሀገራቸው እያስወጡ ወደ ታዳጊ ሀገሮች እየወሰዱ በመጡ ጊዜ እነዚህ ታዳጊ ሀገሮች ደግሞ ለእድገት ካላቸው ፍላጎት ኢንዱስትሪ መር ኢኮኖሚን በሚያራምዱበት ሰዓት ነው ይሄ ችግር እየተፈጠረ የመጣው። ስለዚህ ኢንዱስትሪ መር ኢኮኖሚን እንመራለን ብለን ስናስብ አካባቢያችንንም በዛው ልክ ያንን ፈጠረውን ለምሳሌ ይሄ ስለ አቧራ ወይም ደግሞ ብናኝ ነው እያወራን ያለ ነው። ያንን control ወይም ደግሞ የምንቆጣጠርበት mechanism አብረን ማሰብ ያስፈልጋል። ኢንዱስትሪ መር ኢኮኖሚን እንመራለን የሚሉ ሀገሮች ሳያስቡት ነው ችግሩ የሚፈጠረው። ምክንያቱም ኢንዱስትሪዎች የሚቋቋሙበት ፋብሪካዎች፣ የተለያየ የግንባታ ስራዎች በዛው ባለው ሁኔታ ነው የሚቀጥለው ማለት ነው። በተለይ አሁን በባንኮክ ያነሳ ነው ምንድን ነው አየሩ ዝም በሚል ሰዓትና ምንም ንፋስ በማይኖርበት ጊዜ እነዚህ pollutant ኦች ወይም ደግሞ በካይ ነገሮች ቁጭ ነው የሚሉት በሰው የመተንፈሻ አየር ክልል። ስለዚህ የዛን ጊዜ ህዝቡ መተንፈስ እስኪያቅተው ያው ሰርኬ እንዳቀረበችው ችግር ውስጥ ይገባል። ከዛ በኋላ ወደ መፍትሄ ነው የሚኬደው። መፍትሄው ደግሞ emotional ወይም ደግሞ ድንገታዊ ስለሚሆን በዛ መንገድ የወሰዱት እርምጃ እጅግ በጣም emotion የተሞላበትና የህዝቡን ጥያቄ ለመመለስ ያክል በሚል ደረጃ ማለት ይቻላል እንጂ ዘላቂ መፍትሄ አይደለም፣ በዝግጅቱም እንደቀረበው ማለት ነው። የእኛስ ሀገር ምን እየሆነ ነው ያለው የሚለውን ደግሞ ከአንድ ሙዚቃ በኋላ እንነጋገርበታለን። እያዳመጣችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች የሚያተኩር ሳምንታዊ መርሃ ግብር ነው። በዝግጅታችን ላይ ሀሳብ አስተያየት ካላችሁ በ0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967 004100 ላይ ደውሉልን። ሀሳባችሁን፣ አስተያየታችሁን፣ ጥያቄያችሁን እንቀበላለን። አሁን በአንድ ሙዚቃ እረፍት አድርገን እንመለስ። ተጋበዙልን።
ሕይወትሽ ሕይወቴ ነፍሴ ናት ስለምታዝኝልኝ እንደ እናት መጨረሻዬን ጀመርሽው በፍቅር ሕይወቴን ለወጥሽው።
ባለም ላይ በፍቅር አረግሽኝ የበላይ፣ እንደ ራስ ጉዳይ ቆጥረሻት ነፍሴን በሕይወትሽ አደስሻት። የልብ አይቶ መስጠቱን ያውቅበታል ውዴ፣ ያለው አይቀር መባሉን አልሰማሽም እንዴ? ለነፍሴና ለነፍስሽ ይዞልን ቀጠሮ አሁ አረፈልሽ ባንቺ ላይ የኔም እግር ዞሮ። ላውኔ ላውኔ የላክሽ ወደ እኔ ሰጥቶሻል ለጎኔ ለሕይወት ዘመኔ ቋሚ ነሽ ኗሪ ነሽ ኗሪ ነሽ ቋሚ ነሽ ትዘልቂያለሽ ከኔ የዘላለም ሆነሽ። ሕይወትሽ ሕይወቴ ነፍሴ ናት ስለምታዝኝልኝ እንደ እናት መጨረሻዬን ጀመርሽው በፍቅር ሕይወቴን ለወጥሽው። አሁን አቅም አለኝ ባለም ላይ በፍቅር አረግሽኝ የበላይ እንደ ራስ ጉዳይ ቆጥረሻት ነፍሴን በሕይወትሽ አደስሻት።
ተመልሰናል። ክቡራን አድማጮቻችን፣ በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። እየተነጋገርን ያለነው ሰሞኑን ባንኮክ በወሰደችው እርምጃ ላይ ተነስተን እንግዲህ የዓለም የአየር ንብረት ለውጥ በተለይም ደግሞ በብናኝና አቧራ ከተሞች በጣም እየተበከሉ በመሆኑ የሚያስከትለውን የጤና ችግር አይተናል። የጤና ብቻም ችግር ሳይሆን እንግዲህ እየከፋ ሲሄድ ደግሞ መተያየትም ችግር ነው። የመኪና አደጋ ጋባዥ ሆኗል። ህንድ ውስጥ በርካታ መኪኖች እንደተጋጩ ባለፈው ዓመት በሚዲያዎች ያዳመጥነው ጉዳይ ነው። ምናልባትም በጣም እየሰፋ ሲሄድ ለአውሮፕላን በረራም አደገኛ የሚሆኑ ቀጠናዎች አሉ። በተለይም በተፈጥሮ ሂደት ተገሞራ በሚፈነዳበት ጊዜ ብናኙ በአውሮፕላኖቹ ክንፎችና በአየር ማጣሪያ ስርዓቱ ስለሚገባ በረራ የሚታገድበት አጋጣሚ እንደነበረ በበርካታ አጋጣሚዎች አይተናል። ቅድም ገበየው እንዳለው አንድ ከተማ ሲመሰረት መጀመሪያ በንግድ ሊመሰረት ይችላል፣ ወይም በመናፈሻነት ሊመሰረት ይችላል፣ ወይም የአስተዳደር መቀመጫ ይሆንና ሁኔታዎች ተሟልተው ከተማ ይሆናል። በኋላ ለዚህ ያን ብሎ ለሚመጣው ሰው አገልግሎት ለመስጠት ደግሞ በትንሽ በትንሹም ከጎኑ ፋብሪካዎች ይከፈታሉ፣ ኢንዱስትሪዎች ይከፈታሉ። በሂደት ነው። ይሄ ሂደት ባልተጠና መንገድ ስለሚሄድ ከፍተኛ ችግር ያስከትላል ነው። እንግዲህ ታይላንድ እንዳልነው በጣም ሜዳ፣ ሰርኬ ታይላንድ ነበርሽ እንግዲህ እኔም በስራ አጋጣሚ አውቀዋለሁና አንቺ በነበርሽበት ጊዜ የነበረውን ስሜት እንዲያው ጠቆም ታደርጊናለሽ። እና እንዳየሽው ታይላንድ ሀገሩ አጠቃላይ መስክ ነው፣ ግን በተለይም ደግሞ ባንኮክ እጅግ በጣም ሜዳ ነው፣ ለጥ ያለ ሜዳ ነው። የባህር ዳርቻም ብዙ የለውም። ወንዞች ነው ያሉት፣ በጀልባ ሰው የሚጓጓዝበት ወንዞች ነው። እጅግ በጣም ዘመናዊ ከተማ ነው። የንግድ ማዕከል ነው። በዝግጅቱም ላይ እንደሰማችሁት 9.5 ሚሊዮን ሕዝብ የሚኖርበት ከተማ ነው። በተለይ ይሄ ወቅት Northern Hemisphere ዝናብ የለም፣ ንፋስ የለም፣ ጸጥ የሚልበት ወቅት ነው እና በዚህ ወቅት ነው ከፍተኛ ብክለት የሚፈጠረውና ሰርኬ ባለፈው ባንኮክ ነበርሽና አንቺ በነበርሽበት ጊዜ እንዴት ነበር? እስኪ።
የሚገርመው ምን እያሰብኩ እንደነበር ታውቃለህ? አሁን ከ7 ወር አካባቢ በፊት ነው እንግዲህ እኔ የነበርኩት እዛ የነበርኩትና ያኔም አየሩ በጣም ይከብድ ነበር። እንዲህ ስትስበው በተለይ ከቤት ስትወጣ ወይም ደግሞ air conditioning system ውጭ ሆነ ስታስበው የመጨረሻ ከባድ ነገር ነው። አየሩ ራሱ ለመሳብ ወይም ለመተንፈስ ስታስብ ክብድ የሚልና የሚጨንቅ አየር ነው ያለውና እንደው ምን አይነት የፈለገ ሙቀት ቢኖር፣ የፈለገ እንደው አየሩ እንደው ቃጠሎ ቢሆን እንዴት አየር መሳብ ወይም መተንፈስ እስኪያቅት ድረስ ይሆናል የሚለውን እያሰብኩ ነበር ያኔም ማለት ነው። አሁን በ7 ወር ወይም 6 ወር ባልሞላ ልዩነት ውስጥ ደግሞ አሁን በተለያዩ ሚዲያዎች እያየሁኝ ነበር፣ መተያየት ሁሉ እስኪያቅቱ ድረስ በዚህ ጭስ መሰል ነገር መታፈኑና መሸፈኑ በዚህ አጭር ጊዜ ውስጥ እንግዲህ ያመጣውን ለውጥ ስናስበው አስደንጋጭ ነው፣ በጣም አስደንጋጭ ነው። እና ወደኛም ሀገር ደግሞ ስናመጣው አሳሳቢ የሚያደርገው ሂደቱ በጣም ፈጣን መሆኑን ያሳያል። ባለፈው ከነበረው በወራቶች ልዩነት ወይም በቀናቶች ልዩነት የሚያስከትለው አደጋ በጣም አሳሳቢ እንደመሆኑ መጠን እንደው ወደፊት ነው የሚመጣው እኛ ጋር ብለህ የምትለው አይደለም። ምክንያቱም እኛም ሀገር እንደ አዲስ አበባ አሁን ስታይ አየሩ በጣም ሙቅ ከመሆኑ የተነሳ ቃጠሎ ሆኗል። በፀሐይ ወይም ቀን ላይ እንደው የሆነ ቃል ግዛ ብለህ ከቤት ወደ ሱቅ ወይም ወደ ሆነ ቦታ ለመሄድ እንኳ ሀሩር ነው፣ በቃ ያስፈራሃል። አየሩ በጣም የሚያስፈራ አየር ሆኗል።
እዚህ ላይ ምናልባት አድማጮቻችን እንደው መጨመር የምንፈልገው ነገር አሁን አዲስ አበባ ባንኮክ sea level በሚባል ደረጃ ወይንም ከባህር ጠለል እኩል ዜሮ በሚባል ደረጃ ዝቅተኛ ቦታ ላይ ያለች ከተማ ነች። አዲስ አበባ ደግሞ በአማካኝ ከ2500 ሜትር በላይ ያለች ከተማ ነች። ማለት እኛ ለሰማይ በጣም ቅርብ ነን። ይሄ ብዙ ጊዜ ያው በሌላ ጊዜ የምንመጣበት አለን። ለዛ ነው ለምሳሌ አሁን ፀሐይ እዚህ ቢያቃጥልሽ ቶሎ ነው የሚያጠቁረው የኛ ፀሐይ። ምክንያቱም short wavelength ላላቸው የፀሐይ ብርሃን አይነቶች እኛ ቅርብ ነን። 2500 ሜትር ወደ ሰማይ ተጠግተን ያለ ቦታ ላይ ነው ያለነው እና በዚህ ምክንያት ፀሐዩ የኛ የሚያቃጥል ነው። ሌላው በዙሪያችን የውሃ አካላት የሉም፣ ባህር የለም፣ ሐይቅ የለም። ስለዚህ humidity የለውም እና ለዚህ ነው አሁን ሰው ከንፈሩ ቶሎ ስንጥቅጥቅ ይላል፣ ፊቱ ቶሎ ይጎዳል። ይሄ የሚያደርግ humidity ካለ ግን እንደ steam ውስጥ እንደ መኖር፣ አሁን እዛም አየሩ በጣም ሲከብድሽ የነበረው ያን ጊዜ ምናልባት በወቅቱ ብክለቱ ከፍተኛ አልነበረም፣ ግን አየሩ ከባድ ነው። እኛም ባንኮክ ልክ ከአውሮፕላን ስንወርድ የሆነ
እንደ እንፋሎት።
እንፋሎት ነው የሚሰማሽ እና ከማሽን የሚወጣ ሙቀት መሰለንና ከጎናችን ሌላ ማሽን እንዳለ አየና ተወራረድን። እንደውም ዘለቀ የሚባል ጓደኛ ጋር ነበርና እንዴት ሊሆን ይችላል? በዚህ አይነት ሁኔታ ሰው ሊንቀሳቀስ አይችልም። ግን አይጎዳም ያ፣ ምክንያቱም መተንፈስ ቢቸግርም የውሃ concentration ኑ ከፍተኛ ነው፣ water vapor ኡ humidity ው ከፍተኛ ነው ማለት ነው። እና ብቻ ብዙ የሚለየን ነገር አለ የኛ በተለይ ከፍተኛ ቦታ ላይ በመሆናችን ብዙ አካባቢያችን ማወቅ መረዳት የግድ የሚለን ነገር አለ። እና ወደ ሀገራችን ስንመጣ አዲስ አበባ ባለፈውም እንዳቀረብንላችሁ በምዕራብ የወጨጫ ተራራ ሰንሰለት፣ በሰሜን የእንጦጦ ተራራ ሰንሰለት፣ በምስራቅ የየረር ተራራ ሰንሰለት፣ እንግዲህ ምናልባት ትንሽ ክፍተት ያለችው ወደ ደብረ ዘይት መንገድ ነው እንጂ ዙሪያውን በተራራ የተከበበች ከተማ ነው ያለችን። እና እዚህ ውስጥ የሚሰሩ የኢንዱስትሪ መንደሮች፣ እዚህ ውስጥ የሚገነቡ ህንፃዎች አቧራን መከላከል ካልተቻለ በጣም ከባድ ከባድ የጤና ቀውስ ነው የሚያስከትሉት። እኔ ምናልባት እንዲያው practical ማውራት ብዙ ጊዜ ወደ ታች መንደር ውስጥ ያለውን የሚፈጠረውን ነገር ማየት ያስደስተኛል። ወደ ቦሌ አራብሳ አዲስ የኢንዱስትሪ መንደር እየተገነባ ነው። ምናልባት ያን አካባቢ ገርጂ ጊዮርጊስ ቤተ ክርስቲያን አካባቢ ወይም ጎሮ አካባቢ ሆናችሁ ብታዩት ታች ነው ያለው። ስለዚህ እዛ ታች የሚፈጠረው አቧራ፣ ብናኝ፣ በካይ ጭስ፣ የሚያመልጥ ጋዝ፣ ማንኛውም ነገር በቀላል የአየር ግፊት አዲስ አበባ ከተማ ውስጥ ነው የሚገባው። በተለይም ጧት ጧት ብዙ ጊዜ ንፋስ ከደቡብ ወደ ሰሜን ወይም ከምስራቅ ወደ ሰሜን ምዕራብ ነው የሚነፍሰው። በኢትዮጵያ ውስጥ ያለው የንፋስ trend ይሄ ነው። ከቀይ ባህር የሚነፍስ ንፋስ ነው ብዙ ጊዜ ጧት ጧት የሚነፍሰው። ከሰዓት ደግሞ westerlies የምንለው western trade winds ነው የሚባለው። የጂኦግራፊ ትምህርት እንዴት ነው ገበየው? አልበነነም አይደል? እና እንደዛ ነው የሚነፍሰውና ጧት ጧት የሚነፍሰው አየር በዛ አካባቢ የኢንዱስትሪ ፓርኮች ከበዙ ከዛ የሚመጣውን ነው ማለት ነው እና ሊታሰብበት ይገባል። እኛም ሀገር ደግሞ ዝግጅቱ ላይ እንደቀረበው የመኪኖች ጉዳይ አለ። አሮጌ መኪኖች ናቸው የሚገቡት። ተገደንም ሀራጅ መኪና እንድንነዳ ተደርገናል። በፖሊሲ ምክንያት፣ በጣም ስህተት በሆነ ፖሊሲ፣ ይሄ ፖሊሲ ከአንዴም ሁለቴም ሶስቴም ይከለሳል እየተባለ ሙከራዎች እንዳሉ እናውቃለን። አሁንም ግን መሬት አልወረደም። ይህ ስንል እንዲያው በድንገት ደርሶ በቃ ከዛሬ ጀምሮ የአሮጌ መኪኖች ቀረጥ ይሄን ያህል እጥፍ ጨምሯል፣ የአዲስ መኪኖች ቀረጥ ደግሞ ቀንሷል ቢባል የሚፈጥረው የ economic ችግር ደግሞ የከፋ ነው የሚሆነው። ምክንያቱም በእያንዳንዱ ሰው እጅ ያለው አሮጌ መኪና ምንድን ነው የሚሆነው የሚለውን ማሰብ ያስፈልጋል። እና ከዚህ vicious cycle ለመውጣት እኔ በጣም የተጠናና መቼስ መፍትሄ የሌለው ችግር እንደሌለ እረዳለሁ። ሁሉም ችግር መፍትሄ ያለው በትክክል እስከታሰበበት ድረስ። ነገር ግን ከባድ ከባድ ውሳኔ የሚፈልጉ፣ የመንግስትን ድጎማ ማበረታቻ የሚፈልጉ፣ አሮጌ መኪኖች ምን ይሆናሉ የሚለውንም የሚያስብ እንጂ እኔን ስለማይነካ ከዛሬ ጀምሮ አዲስ መኪና ረክሶልናል ብንባልም ሌላ ሌላ ጣጣ ውስጥ እንደምንገባ እርግጠኛ ነኝና ከአሁኑ በጣም ሊታሰብበት ይገባል። የመፍትሄ አቅጣጫዎቹ በጣም በማያዳግም መልኩ ሊወሰኑ ይገባል። ከዛ በኋላ ያ ከተስተካከለ፣ እስካሁን የተሰራው ስህተት ከታረመ በኋላ እዚች እንደ benchmark እዚህ ጋር ተነስተን ደግሞ ለወደፊቱ ግን ከዚህ በኋላ አዲስ መኪና አንዴ አይደለም፣ ምክንያቱም መቼስ ህይወት አያቆምም፣ እድሜም አያቆምም አደለ? ስለዚህ በየ5 ዓመቱ በየ3 ዓመቱ የሚከለስ አይነት ፖሊሲ ነው መውጣት ያለበት ብለን እናስባለን። መቼም እንግዲህ አሁን አሁን የአካባቢ ጉዳይ ዘለቄታ ችግር የሚያመጡ ጉዳዮች ከርቀት ሊገባቸው የሚችሉ ሰዎች፣ ፊደል የቆጠሩ ሰዎች ወደ ስልጣን እየመጡ ነው። ይሄ ይበል የሚባል ነው። ስለዚህ መፍትሄውም እንደዚሁ ብዙ ጊዜ ለውጥ ሲኖር ብዙ ሰዎችን ጎድቶ መሆን የለበትም እና ለውጦች በተጠና መልኩ ይሄ safe landing የምንለው አይነት እንደሚሆን ተስፋ አደርጋለሁ። ይሄ ይበል የሚባል ጉዳይ ነው።
ያው በተጨማሪም እንግዲህ መፍትሄዎችን እየጠቋቆምን ነውና የዓለም የሙቀት መጠን መጨመርንና የአየር ንብረት ለውጥን ለመከላከል በዛው ችግኞችን መትከል፣ አረንጓዴ ማድረግ አካባቢያችንንም ደግሞ ሳንረሳ፣ እሱም አንድ ዘላቂና ዋነኛ መፍትሄ መሆኑንም ሳንረሳ ማለት ነው።
አዎ፣ እንግዲህ አካባቢ ላይ መስራት ነው። ብዙ ጊዜም ተጠቅሷል። ባለፈው ፋሲልም ስለ ኔፓል ልምድ ሲነግረን በነበረው መልኩ ውሃ ያዘሉ ተራሮች እያለ ሲነግረን ነበርና አካባቢ ላይ መስራት ከምንም በላይ ይሄ የሚፈጠሩትን ነገሮች absorb ያደርጋቸዋል ወይም ደግሞ ተቋቁሞ እስከ ተወሰነ ጊዜ መሄድ ይቻላል። አሁን ግን ቅድም ሰርኬ እንደጠቀስሽው አካባቢ ላይ ምንም ሳይሰራ እንትን ፋብሪካ ተቋቋመ፣ እንትን እዚህ ጋር ተተከለ፣ እንትን ህንጻ ተሰራ እየተባለ ብቻ እንዳደግን የሚነገረን ከሆነ ይሄ በጣም ትክክል ያልሆነ ነገር ነው። በዛ ላይ እነዚህ ነገሮች ሲሰሩ ደግሞ zoning የሚባል ነገርም እንደ አንድ መፍትሄ መምጣት ያለበት። አሁን ብዙ ጊዜ ፋሲልም ቅድም ሲጠቅሰው እንደነበረው ኢንዱስትሪዎች የት ነው የሚቋቋሙት ነው። ከተማ መሀል፣ የሰዎች መኖሪያ መሀል ላይ በሚገርም ሁኔታ በተለይ አዲስ አበባ፣ ወደ ምዕራብ አዲስ አበባ ብትሄዱ የምናየው ጉዳይ ነው ይሄ።
አዎ፣ በተለይ ወደ ሰበታ መጋጠሚያው አካባቢ በጣም በሚገርም ሁኔታ ባለፈው አውሮፕላን ላይ ሆነን ፎቶ እያነሳ ነው ነበርና መሀል ላይ እንደ ደሴት ማአት የኢንዱስትሪ ህንፃዎችና መጋዘኖች ናቸው ያሉት። እንግዲህ እነዚህ መጋዘኖች ውስጥም የሚከማቸው ኬሚካል ምንድን ነው? እንደ እኛ እኮ ብዙ የምንማርባቸው መጥፎ አጋጣሚዎች አጋጥመውናል። መቼም በቅሎ ቤት ውስጥ ተከማችቶ የነበረው የጦር መሳሪያ ንጥረ ነገር የፈጠረውን ችግር እኮ እናውቃለን። ስንት ሰው እንደጎዳ፣ ስንት ያ ሲፈነዳ ደርግ በነበረበት ጊዜ በቅሎ ቤት የጦር መሳሪያ መጋዘን ነበር። በቅሎ ቤት እንግዲህ መሀል ከተማ ውስጥ ያ በሚቃጠልበት ጊዜ እንግዲህ የተቃጠለበት መንገድ እሱ መቼም ብዙ ጉድ አለው፣ ወደዛ አንሄድም። ግን የተፈጠረው እኮ በቂ lesson ነው። ከተሞች ውስጥ መኖሪያ ብቻ ከሆነ መኖሪያ አካባቢ ላይ በጥናት መመስረት አለበት። የምናከማቸው ነገር፣ የምንመሰርተው ፋብሪካ በ zoning አንተ እንዳልከው በጣም በተጠና መንገድ መሆን አለበት። አሁንም እኮ እያየን ያለ ነው፣ ቅድም ያልነው የአራብሳ አካባቢ የተቋቋመው የኢንዱስትሪ መንደር በጣም ነው የሚያሳዝነው።
መኖሪያ ቤት ነው እሱም እኮ።
ዙሪያውም መኖሪያ ኮንዶሚኒየም ፊት ለፊት
ኮንዶሚኒየም። እየፈላ ባለበት ዙሪያ እንደገና ኢንዱስትሪ ፓርክ ገነባል።
አረ ይግረመንና ያው መሪዎች የሚጎበኙት እኮ የኢንዱስትሪ ፓርክ አዋሳ ዩኒቨርሲቲ ጎን ነው።
እውነት ነው።
እንግዲህ እንደምታውቁት አዋሳ ዩኒቨርሲቲ የሕክምና ፋካልቲም አለው፣ biological የኬሚካል ፋካልቲዎች አሉት። እነዚህን deal የሚያደርጉ ላብራቶሪ ሊኖራቸው አይችልም። ምክንያቱም ከጎን የድምፅ ብክለቱን፣ የመኪና አደጋውን የሚሰበስበውን ህዝብ፣ እዚህ በሺዎች የሚቆጠር ተማሪ አለ።
dorm ውስጥ። እዚህ ጋር ደግሞ እስከ 50 ሺህ ነው የተባለ የሐዋሳ ኢንዱስትሪ መንደር ይቀጥራል የተባለው፣ እስከ 50 ሺህ የሚጠራ ሰራተኛ ኃይል ሊጠራ ነው። እንግዲህ ያስቡት እዛ አካባቢ የሚፈጠረውን። አንዲት አካባቢ ላይ በ10 ሺዎች የሚቆጠር ተማሪ አለ። እንደገና ሌላ 50 ሺህ የሚቆጠር ሰራተኛ አለ። አንድ አደጋ ቢፈጠር የሚከሰተው ጉድ፣ በሽታ even።
በጣም ከ zoning ኡ ባሻገር ደግሞ ምንድን ነው፣ ብዙ ጊዜ ኢንዱስትሪ ሲቋቋም ያው እንደምታውቀው stack height የሚባል ነገር አለ። አንድ ብክለት ወይም ደግሞ ጭስ ከፋብሪካው ሲወጣ ወደ መሬት ወይም ደግሞ ወደ ሰው ወደሚተነፍሰው ከባቢ አየር እንዳይመጣ ተደርጎ ከፍ ተደርጎ ነው መሰቀል ያለበት። እስኪ እኛ ሀገር ያሉት ፋብሪካዎች ስንቶቹ ናቸው እንደዛ የሚያሟሉት? በ calculation እንደው ብንሰራው ወጥተን ምንም አንዱም የሚያሟሉ አይመስለኝም። ለምን ጭሳቸው መልሶ ቅድም ስጠቅሰው የነበሩ የተለያዩ ሲሚንቶ ፋብሪካዎች እኮ አካባቢያቸው ስንሄድ ልብሳችን ነጭ እየሆነ ያየንባቸውም ጊዜያት ነበሩ፣ በጭሱምና በተለያዩ በሚወጡት ብናኞች። ይሄ ማለት ምንድን ነው እንግዲህ 50 ሺህ ሰው እዛ ጋ ያልከው አለ፣ የሐዋሳ ነዋሪ ህዝብ አለ፣ ተማሪው አለ እዛ ጋ። ይሄ የሚፈጥረውን ችግር አስቀድሞ አሁንም ቢሆን እንደ solution ሊታሰብበት እንደሚገባ ጠቁማለን። ሌላው እንግዲህ zoning እንዳልነው ቅድም መቼም ካለበት ተነስተ ነው መፍትሄ የምሰጠው እንጂ ከተማዋን ልናፈርሳት አንችልም። አዲስ አበባ አሁን በዞን በጣም ከባድ የሆነ ሀገር ነው። እንደውም እና ሐዋሳ ሌሎች አንዳንዶቹ በተቻለ መልኩ zoning ለመስራት ተሞክሯል። ችግሩ ምንድን ነው? Expansion ኑን ወይም ደግሞ ይሄ መስፋፋቱን መቆጣጠር ነው ያልተቻለው እንጂ። ስለዚህ አሁንም ቢሆን ኢንዱስትሪ ዞን ከሆነ ኢንዱስትሪ ዞን፣ መኖሪያ ከሆነ ወይ ደግሞ መኖሪያ የሆኑትን ሰፈሮች አውጥቶ ያንን ሙሉ በሙሉ ኢንዱስትሪ ዞን አድርጎ ሌላውን ነዋሪውን ከዛ ማንሳት ከመሄድ ድረስ መታሰብ አለበት እንጂ አሁን ባለው ከቀጠለ ባንኮክ፣ ሌላ ሌላ ሀገር የምንጠቅሳቸው እኛው ሀገር መጥቶ ችግር እንደሚሆን ጥርጥር የለውም።
የ zoning ጉዳይ ስታነሳ አሁን የቦሌ ዓለም አቀፍ አውሮፕላን ማረፊያ በጣም የሚገርም ነው። ይሄ ምንድነው? የአሜባ pseudoposis የሚባል process አለ። አሜባ አንድን ነገር ለመብላት ከጎንና ከጎን ይሄ የውሸት እግሮችን ሰውነቱ fluid ም ስለሆነ እንደፈለገ እየከበበ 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 ነው ወደ ራሱ የሚያስገባው። እና አሁን ቦሌ ዓለም አቀፍ አውሮፕላን ጣቢያ እንደዛ ነው የሆነው። ከዚህም ህዝብ እየከበበው ከዛም ህዝብ እየከበበው መሀል ላይ ብቻውን ነው የቀረና በህዝብ መሀል ነው የሚያልፈው። እና የድምፅ ብክለቱ ምኑ ምኑ መቼም የትየሌሌ ነው። ራዳሩ ቦሌ ቡልቡላ ስትሄድ የአውሮፕላን ጣቢያው ራዳር በእጅ በሚነካ መጠን ከአጥሯ ጥግ ነው ያለው። እዛ ላይ ደግሞ ወስደው ኮንዶሚኒየም፣ real estate ምናምን ዙሪያውን ይሰራል። በጣም ነው የሚገርመው። ምን አይነት አስተሳሰብ ነው ያለን? ምን አለ ትንሽ እንዲያው green area መሀል ቢከበብም እንዲያው ትንሽ ዛፎች ቢኖሩት። አውቃለሁ አውሮፕላን ጣቢያ ረጃጅም ዛፍ አያስፈልግም፣ እይታን የሚከልል አያስፈልግም። ግን በጣም የሚያማምሩ አጫጭር ዛፎችን መትከል ይቻላል። የፍራንክፈርት እኮ ምንድን ነው የሚባለው? በማታ ስታየው በጭቃ የተቀባ አልማዝ ይመስላል ይባላል። ምክንያቱም ዙሪያውን ጫካ ሆኖ ጨለማ ሆኖ አውሮፕላን ማረፊያው ብቻ ነው መሀል ላይ ፍልቅቅ ብሎ የሚታየው ብርሃኑና እጅግ በጣም ነው የሚያምረው። በቀን ስትሄድ ጥቅጥቅ ያለ ጫካ ነው ዙሪያው። የእኛ ሀገር ግን ከአውሮፕላን ዝቅ እያልክ ስትመጣ አሮጌ ጣራው ምናምኑ መቼም እሱ የድህነት መገለጫ ነው። ግን ደግሞ የአእምሮ ድህነትም እንዳለብን የሚያሳየው ቡንግጥግጥ ያለ መሬት ነው የምታየውና እንግዲህ የዓለም አቀፍ አንዱ የምንኮራበት ጥሩ አየር መንገድ አለን። በርካታ ሰዎችን ወደ አዲስ አበባ እያመጣ አዲስ አበባ የማይመጡትንም ጭምር ማለት ነው። አዲስ አበባ destination ኣቸው ያልሆኑ ተጓዦችን አዲስ አበባ እንግዲህ ከመካከለኛው ምስራቅ የሚሆን ከተለያየ የዓለም ክፍል አምጥቶ ወደ ሌላው የአፍሪካ ክፍል የሚበትንበት hub ነው የሚባለው። ይሄ ያ ሁሉ ሰው ኢትዮጵያ አእምሮ ላይ የምትቀረው ማን ነው? እላይ ሆኖ የሚያየውን ነው ያ የሚመላለሰው። በአመት ስንት ሚሊዮን መንገደኛ እንደሚያጓጉዝ ይታወቃል። እና ያ ሁሉ ህዝብ አዲስ አበባን ወርዶ ኢትዮጵያን ጎብኝቶ ሳይሆን አየር ላይ ሆኖ በሚያየው ነው ምስሉ የሚኖረው የኢትዮጵያ ምስል። እና አካባቢው የተጎሳቆለ፣ በዚህ ላይ ደግሞ እኛ መጥፎ ጠባሳ አለን፣ በድርቅ የተመታን famine ተብሎ ስም እስኪወጣልን ድረስ የተጎዳን ህዝቦች ነን። እና ይሄ ማረጋገጫ ነው የሚሆነው። ምክንያቱም አረንጓዴ ቦታ ቢያይ፣ ከተማው ያማረ ቢሆን፣ በዛፍ በጫካ የተሸፈነ ቢሆን፣ ተራሮች ያልተጋለጡ ቢሆኑ እንዴት ኢትዮጵያ ብሎ ያኛውንም አያስታውሰውም። Immediately ይሄ በ quarry በድንጋይ ማውጫ የተቦነጋገጠ መሬት ግን ሲያይ በቃ ኢትዮጵያ በድርቅ የተመታች እንደሆነ አንዱ ማረጋገጫ እንደሆነ አድርጎ ነው የሚያስበውና ይሄ ፈጣሪ የሰጠንን ጸጋ አለማክበር ራሳችንን ዝቅ ማድረግ ይሆናል የሚል ነው። ምናልባት ብዙ አወራን መሰለኝ። ክቡራን አድማጮቻችን፣ እስኪ አሁን ደግሞ አንድ ሙዚቃ እንጋብዛችሁና ትንሽ ጊዜ ካለን በመግቢያችን ላይ የጠቀስነውን የፀሐይ ረሃብ የሚለውን ዝግጅት ይዘንላችሁ እንቀርባለን። አብራችሁን ቆዩ።
ይህ ሰውና አካባቢ ነው።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ አስፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ሰው ሁሉ ሲስማማ ሲፋቀር ሲዋደድ ማታለል ሳይበዛ መዋሸት በገሃድ በአፍ ቢላውነት ሳይኖር ሰውን ማረድ ያደጉ ቀን ጠፋ እኛ ሳንወድ በግድ። የልጅነት ወራት ያበባው ጊዜያችን ያለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን ያ ሁሉ አለፈና። ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያህል ስንቱን አሳለፍነው።
ተመልሰናል ክቡራን አድማጮች። እንግዲህ ከሙዚቃው በፊት ስንነጋገር የነበረው በታይላንድ ባንኮክ የገጠመውን ችግር አንስተን ችግሩንም እያሳየን የተወሰነ ደረጃም የመፍትሄ ሀሳብ እየሰጠን ነበር ያለ ነው። እንግዲህ ስለ zoning በተወሰነ ደረጃ አውርተናል። Zoning ሲባል እንግዲህ ቅድም ስንነጋገር የነበረው ከተሞችን እንደየክፍላቸው እንደምንጠቀምባቸው የአገልግሎት አይነት መክፈል ማለት ነው። ያም ማለት እንግዲህ ለመኖሪያ፣ ለንግድ፣ ለተቋማትና ለኢንዱስትሪ ዞን ተብሎ ነው የሚከፋፈለው ማለት ነው። ብዙ ጊዜ እንደው ለማጥራት ያክል ኢንዱስትሪ ዞን ነው ብዙ ጊዜ ለሰው ልጅ ጤናም ሆነ ለአካባቢ ችግር የሚፈጥረው። ስለዚህ ኢንዱስትሪ ዞን በጣም ተለይቶ ከመኖሪያ፣ ከተቋምና ከንግድ በጣም መለየት አለበት። የንግድ፣ የመኖሪያና የተቋማት የሚባሉት ዞኖች በተቀራረበ ደረጃ መሰራት ይችላሉ። ምናልባት የድምጽ ብክለትን፣ የአቧራ ብክለት፣ የንዝረት እና የመሳሰሉትን ነገሮች በመቆጣጠር እነዚህ ዞኖች መቀራረብ ይችላሉ። ኢንዱስትሪ ዞን ግን ከከተማ በጣም ቅድም ባልነው መልኩ ሩቅ ሆኖ እንደገና ደግሞ ከተሞች ወዴት አቅጣጫ ነው የሚሰፉት የሚለውን ታሳቢ አድርጎ ነው መሰራት ያለበት። ቅድም አሁን ፋሲል ሲያነሳ የነበረው የቦሌ አየር መንገድ እኮ ከሆነ አመት በፊት ከከተማ በጣም ውጭ ነበረ። ከአዲስ አበባ almost ውጭ የሚባል ነበር የተሰራው። ነገር ግን ወደ ቦሌ አቅጣጫ ነው አሁን እየተስፋፋ መኖሪያው እየተስፋፋ እየተስፋፋ ሄዶ ጭራሽ ቦሌን አልፎ በዛ በኩል ቦሌ ቡልቡላ ተሰራ። በዚህም ጥግ ጥጉን ህገወጥ የምንበለው በህጋዊ መንገድም የሰፈሩ ሰዎች ቦሌን እየከበቡት መጡና አሁን የሚታየው ነገር ቅድም በተገለጸው መልኩ ሆኗል ማለት ነው። ስለዚህ zoning በጣም ትልቁ solution ነው መሆን ያለበት። አሁንም ቢሆን የከተማ አቅጣጫ ወዴት ነው የሚሰፋው? ወደ ምዕራብ ነው? ወደ ምስራቅ ነው? ያንን መወሰን ያስፈልጋል። ካልተወሰነ ህገወጥ ሰፋሪም ህጋዊ መንገድም ቤት የሚሰራ ሰው መስፋፋቱ አይቀሬ ነው። በተለይ አሁን ያሉት ከተሞቻችን እንደውም ገደብ አልባ እስኪባል ድረስ ነው ሰዎች እየገቡ ያሉት። የህዝብ እድገት ራሱ በከተሞች የሚያመጣው ችግር እንዳለ ሆኖ ነገር ግን አሁን ያልናቸውን ነገሮች ለመቆጣጠር መወሰን ያስፈልጋል ማለት ነው። ስለዚህ zoning የመጀመሪያውና አንዱ ትልቅ ይሄንን ቀውስ ለመቆጣጠር የምናደርገው እንደ መፍትሄ ሀሳብ የምንሰጠው ጉዳይ ነው።
ከዚህ ጋር አብረን ደግሞ የምናየው ሌላው የመፍትሄ አቅጣጫ ምንድን ነው? አካባቢያችንን አረንጓዴ ማድረግ ነው። እንግዲህ የሰው ልጅ የሚያስወጣው ካርቦን ዳይኦክሳይድ ወይም የተቃጠለ አየር ሲሆን ወደ ውስጣችን ደግሞ የምናስገባው ኦክስጅን ነው። እነዚህን ኦክስጅን ወይም ንጹህ አየር ወደ ሳምባችን የምናስገባውን የምናገኘው ደግሞ አብዛኛውን ጊዜ ከአትክልቶች ወይም ደግሞ ከአረንጓዴ ተክሎች ነው። ስለዚህ እነዚህ በአካባቢያችን ደኖች እንዲኖሩ ማድረግ፣ ችግኞች እንዲተከሉ ማድረግ ደግሞ ሌላው መፍትሄ ነው የሚሆነው። በአሁኑ ሰዓት እየተደረገ ያለው ግን በተቃራኒው ነው። ደኖች እየተመነጠሩ ወይም ደግሞ እነዚህ ዛፎች እየተወገዱ በምትካቸው ህንፃዎች እየተገነቡ ወይም ደግሞ ኢንዱስትሪ እየተሰራባቸው ነው የሚገኘውና ይሄ ለወደፊቱ ለጤናችን እጅግ በጣም አሳሳቢና አደገኛ ነገር ስለሆነ ጎን ለጎን እነዚህን አረንጓዴ አካባቢ እንዲኖረን የማድረጉም ስራ አብሮ እየተሰራ ቢሄድ ችግሩን ሙሉ በሙሉ ማስወገድ እንኳ ባይቻል መቀነስ ይቻላልና እሱንም ጎን ለጎን ልንሰራ ይገባል ብለን እናስባለን።
ምናልባት እንግዲህ ይሄ የ zoning ና የአረንጓዴ ቦታዎችን አጠቃቀም በተመለከተ እንዲያው እንደዚህ በመንገድ አካፋይ የሚተከሉ ዛፎች ብቻ መፍትሄ ይሆናሉ ብሎ ማሰብ የዋህነት ነው። በተለይ በኢንዱስትሪ ዞን ወይንም በኢንዱስትሪ መንደሮችና በመኖሪያም ይሁን በ commercial ወይንም በ institutional ባሉበት አካባቢ ሰፊ ጫካ ነው መሆን ያለበት። እንዲያውም green belt ነው የሚባለው። ስለዚህ እንደዛ አይነት ያውም ደግሞ የአካባቢውን ecosystem የተላመዱና መጠበቅ የሚችሉ፣ የኛ ecosystem በተለይም የአፈርና የውሃ ምህዳር ለየት ያለ ነው። አብዛኛውን ውሃ የምናገኘው ከዝናብ፣ የውሃ ምንጫችን surface water የምንለው ከወንዝ፣ ከሐይቅ፣ ከምንጭ ከዚህ የዘለለ አይደለም እና ቅድም እንዳልኩት ከፍተኛ ቦታ ላይም ከመገኘታችን አንጻር የከርሰ ምድር ውሃን የመጠቀም እንትኑ ደግሞ ውድ ነው የሚያደርግብን። ምክንያቱም በጣም ዝቅ ብለን መቆፈር አለብን ከ water table ኡ ለመድረስ እና እነዚህ ሁኔታዎች ስላሉ በጣም የራሳችን አካባቢ ጠለቅ ብለን በመረዳት ነው ይሄን ዲዛይን ልናደርግ የሚገባው ነው እንጂ እንዲያው መትከል በየአመቱ ወጥተን በዘመቻ ስለተከልን አይደለም። ይሄ በጣም በፖሊሲ በተለይም ደግሞ አሁን ከተሞች ቅድም እንዳለው ገበየው የሚስፋፉበት አቅጣጫ ካልተወሰነ ዙሪያውን እየተከበበ እየተከበበ ነው የሚሄደው እና መስፋፊያ አቅጣጫውን በህግ መወሰን ያስፈልጋል። ወደ የት ነው የሚሄደው? ይሄ ደግሞ ከባድ የፖለቲካ ውሳኔ መወሰን ያስፈልጋል። የእኛ ሀገር ትንሽ ህዝብን በማታለል በዚህ ላይ የተመሰረተ ነው የስራ ግንኙነታችን እና ህዝቡም ጥርጣሬ እንዳለው ይታወቃል። ያን ሁሉ መመለስ ያስፈልጋል እና አንድ ሰው ለምሳሌ መሬቱን ይዞ የነበረ ይጠቀምበት የነበረውን ሰው ለከተማ ሲደረግ ምንድን ነው መሆን ያለበት? Compensation ኑ ምንድን ነው መሆን ያለበት? ይሄ ጠለቅ ብሎ በህግ ታስሮ መሰራት አለበት እንጂ ከተማን ገድቦ አይቻልም። አሁን ብዙዎች ከተሞች ጭንቅ ላይ ናቸው። ወዴት ነው የሚሰፉት? ተራራ ላይ ሄደው ተላትመዋል። ሰው ተጨንቆ ተራራ ላይ ወጥቶ እየሰራ ነው። አዲስ አበባ ብታዩት any ከተማ ሂዱ፣ አዲስ ሰፈራ የሌለበት የለም። የትኛውም ከተማ ኢትዮጵያ ውስጥ ያሉት ትንንሽ የወረዳ ከተሞች ጭምር ድሮ በደርግ ጊዜ ለደን ቦታ ተብለው ደን የተተከሉ ቦታዎች እየተመነጠሩ ነው ከተማ እየሆኑ ያሉት እና ይሄ ደግሞ ከወጪ አንጻርም በጣም ከባድ ነው። ለነዚህ ተራራ ላይ ለተንጠለጠሉ ከተሞች መሰረተ ልማት መዘርገትም ሌላ ደግሞ ከባድ ፈተና ነው እና ዙሪያ መለስ ጥናት ይፈልጋል። በተለይ ደግሞ የጤና ችግሩ የትየሌሌ ነው። የጤና ችግር ብቻ አይደለም፣ የካንሰር መስፋፋት፣ ጭንቀት የዘራባት ከተማ ነው የሚሆነው። እንዲህ አይነት ምቾት የላቸውም። ቱሪዝም ይቀንሳል፣ ሆቴሎች ጦም ያድራሉ እና ሰፋ አድርገን ማሰብ ያስፈልጋል። ለምሳሌ ብክለት የሚበዛባቸው ከተሞች ስራ አጥነትም አብሮ ተያይዞ ስለሚሰፋ ወንጀልም የበዛባቸው ደስታ የራቃቸው ከተሞች ነው የሚሆኑት። መቼስ ለመተንፈስ እየተቸገርክ ደስተኛ ህዝቦች ይሆናሉ ማለት ዘበት ነው። ይሄ የማይታሰብ ጉዳይ ነውና እኒህ ነገሮችን ስናይ በርካታ ችግሮችን ስለሚያመጣ እንግዲህ እንደ ባንኮክ እኛ ደግሞ መቼስ ድሮንም የለንም፣ በጆግ ውሃ ይዘን እንዳንረጭ ስልጣኔውም የለም እና ከአሁኑ መታሰብ አለበት። የምንቀዳው ወንዝ እንኳን አዲስ አበባ የለም። እንቅዳ ብንልስ እነቀበና ፈሳሽ ቆሻሻ ነው።
በጣም የሚገርምህ ነገር አሁን ስለ ወንዝ አሁን ቀበናን በአጋጣሚ ስታነሳ አውሮፓ ከተሞች ስትሄድ የትኛውም አሁን ፋሲል እንግዲህ ብዙዎቹን አይታቸዋል እና ሲሰሯቸው በጣም የሚገርመኝ ነገር ወንዝ አለ። መጀመሪያ እንደደረሰን እኛ ስናይ ዙሪያውን የወንዝ belt አላቸው። ቅድም አሁን ይሄ green belt ስትል ወይም ደግሞ አረንጓዴ እንደ ጫካ ነው መሰራት ያለበት። ለምሳሌ እንበልና ከንግድ ወደ መኖሪያው ስትሄድ መሀል ላይ ትልቅ ፓርክ ነው የሚሉት እነሱ፣ አረንጓዴ ተክሎች almost ፓርክ ሄደህ የምትዝናናበት አይነት ቦታ ማለት ነው። እነሱ ስላሉ ከተማው የሚጨንቅ ነገር የለውም። ያ ሁሉ ኢንዱስትሪ ባለበት ሀገር ማለት ነው። እና ደግሞ ሌላው ወንዝ አላቸው። ወንዞቹ ምንድነው ከተማውን እንደ belt ዙሪያውን ነው የሚሄዱት። ያ ወንዝ ግን ተፈጥሮ የመጣ አይደለም። ከየት ነው የሳቡት? በጣም በብዙ ኪሎ ሜትር በሚርቅ North Sea ከሚባለው ባህር ውስጥ ነው። Canal መልክ እየቆፈሩ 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 አምጥተው ጌንትን ዙሪያውን አራት ወንዝ በሚመስል ነው የሰሩት። ግን ወንዙ ራሱ ነው ምንድነው ራሱ circulate እያደረገ ሁሌ treat ይደረጋል።
ራሱ ነው የሚዞረው።
ውሃው ሕክምና ይሰጠዋል፣ የሆነ ነገር እንዳይባዛበት። ደስ የሚል ሰማይ የሚመስል ወንዝ ነው አመት ሙሉ የምታየው። አንደኛ ውሃው አያልቅም። አስበዋል።
ከባህር ነው
የተገኘው። ስለዚህ በዛ መልኩ ነው ከተማቸውን ሲሰሩ። ስለዚህ ውሃም አትክልትም ለማጠጣት ይጠቀሙታል። Even አጣርተው የሆነ ጊዜ microbiological analysis ስንሰራ የወንዙ ውሃ ከዛ ያመጣነው ውሃ ከምንጠጣው የተሻለ pH እና የመጠጥ ስታንዳርድ አለው እና በጣም ነው የገረመን። እና አሁን ይሄ ይጠጣል ማለት ነው እያለን ሁሉ አይምሮህ እሺ አይልህም እንጂ ለመጠጣት ሁሉ የሚሆን ውሃ ነው ማለት ነው። ስለዚህ አስቀድመን እጅግ በጣም በጣም አስበንበት ካልሆነ ከተሞችን መመስረትና መምራት በጣም ከባድ እየሆነ ያለበት ዘመን ላይ ነው ያለነው።
አዎ እንግዲህ ክቡራን አድማጮቻችን በዚህ ጉዳይ አጠር ያለ ዝግጅት ነበረ። ያው ውስጣችን ብሶትም ስላለ ሌላውን ዓለምም አይተን ስለምንቀና ብዙ አውርተንባቸዋል። ለዚህም ይቅርታ እንጠይቃለን። ሁለተኛው ዝግጅታችን በዚህ ምክንያት ወደ ሳምንት እናስተላልፈዋለን። እንግዲህ ለሚቀጥለው ሳምንት አንድ ይዘንላችሁ የምንቀርበው ዝግጅት በመግቢያችን ላይ እንዳልነው የፀሐይ ረሃብ በሚል ርዕስ የተዘጋጀ ነው። እንግዲህ ይህን በይደር እናስተላልፈው ሰርኬ። እንግዲህ የፀሐይ ረሃብ ምንድን ነው? የፀሐይ ረሃብስ የሚባል አለ? ያውም ደግሞ በ tropics የ13 ወር ጸጋ የፀሐይ ብርሃን ባለባት ምድር ላይ የፀሐይ ረሃብ ተከስቷል እና በዚህ ዙሪያ ለሚቀጥለው ሳምንት ጠብቁን። አንድ ዝግጅት ይዘን እንቀርባለን።
ክቡራን አድማጮቻችን ሰውና አካባቢ ለዛሬ የሰማችሁትን መስሎ ተጠናቋል። ከዝግጅታችን ብዙ ቁም ነገር እንደገበያችሁ ተስፋ እናደርጋለን። ስታዳምጡን ስለነበረ አብራችሁን ስለቆያችሁ አድማጮቻችን በጣም እናመሰግናለን። በዝግጅታችን ላይ ሀሳብ አስተያየት ካላችሁ እንደተለመደው በስልክ ቁጥራችን 0967 291212 አጭር የጽሁፍ መልእክት ብትልኩልን ደስ እያለን እንቀበላለን፣ እናስተናግዳለን። እንዲሁም መደወል ለምትፈልጉ በ0967 004100 ብትደውሉልን ስልካችሁን እናስተናግዳለን። ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።